ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ዛሬ ፉአድ እና ፍቅር እንዲሁም ደግሞ ቤተሰቧ ወይም ደግሞ ዘመዷ ሆነው ሶስቱ በአንድ መጥተዋል ማለት ነው። ፉአድ ወደ ዝዋይ ሄዷል ማለት ሰሞኑን እንግዲህ prank አብዝታበታለች ፍቅር። በዛ በተነሳሳ እንግዲህ ዝዋይ ለመሄድ ችሏል፣ በንዴት ማለት ነው። የመጨረሻ ጊዜ ነው ዛሬ፣ ከዚህ በኋላ ቪዲዮ አልሰራም ብሎ ነበረ። በጣም ተናዶ አኩርፎ ወንድ ሊቆረጠ ብሎ ነበረ ዝዋይ የሄደው። እንግዲህ በስተመጨረሻ ደግሞ ፍቅር prank ለማድረግ እንደሆነ ነግረዋለች ማለት ነው። ምንም ብዙ መሀላ ምላለች፣ አትማይ እያላት ነበረ እንደውም ማለት ነው። በነገራችን ላይ መሀላው ዛሬ ቀለል ብሏል፣ እንደስተ ዛሬው አይደለም። ያው ብዙ ጊዜ ፍቅር እንደ ልምድ ይሁን ባላቅም ብዙ ጊዜ ያው ማርያምን ማርያምን ማለት ታበዛለች። ዛሬ ግን አትማይ እያላት ነበረ። ምክንያቱም የባለፈውም ልሄድ ነው ለ2 ወር ከ15 ቀን እያለች ስትምን ነበረ። ዛሬ ደግሞ ስትነግረው prank ለማድረግ እንደሆነና የምትቆየው ለ5 ቀን እንደሆነ ተናግራለች። እሱ ግን ምንም አልመሰለውም ማለት በጣም የሆነ ተናዷል፣ ተበሳጭቷል። እሷ ደግሞ ልጁ ጓደኛዬም አብሮ አደጌም ሳይሆን ዘመዷ እንደሆነ ተናግራለች ማለት ነው። እና በደንብ ተበሳጭቶ እዛ እንዲሄድላት እዛ ደግሞ ዝዋይ ላይ እሱን ለማዝናናት እንዳሰበች ነግረዋለች ማለት ነው። ቢሆንም ግን ያው እሱ እውነት ስፍስፍ ብሎ ነው የተናገረው ዛሬ ራሱ ማለት ነው። ማለት የሆነ ቅድሚያ እሱ ፍቅሩን ስለገለጸላት እንዲሁም ደግሞ ጫና ፈጥሬባት ይሆን እያለ ነበረ ሲናገር የነበረው። እያደረገችው ያለው ነገር ለሱ ብዙ እንዳልተመቸውና እንዴ ተበሳጨ ተናግሯል። ግድ ነው የማለት ማንኛውም ሴትም ትሆን ወንድም ያፈቀረ ሰው የሆነ ሰው ከሌላ ሰው ጋር ሲታይ የሆነ ይቀናላ፣ የቅናት ስሜት ይሰማል በማንኛውም ሰው ላይ ማለት ነው። እና ለዛ ነው ፉአድ እንግዲህ ተናዶ ዝዋይ ድረስ ሄዶ እንደዛ ቁርጡን ሊነግራት የሄደ የነበረው ማለት ነው። እንደዛም ሆኖ ግን የከፋ ቃል አልተናገራትም ማለት ብዙዎች የሆነ ሰው ትወዱና ከወደዳችሁ በኋላ የእናንተ ያለመሆኑን ሲታወቅ መጥፎ መጥፎ ቃላትን ይናገራሉ። እና እሱ ግን እንደዚህ አይነት መጥፎ ቃል አልተናገረም። እንደሚወዳት እንደሚያከብራት፣ ነገር ግን ደግሞ ማለት ያለ ፍላጎቷ ከሆነ ወደ ፍቅር እንደሚያስገባት ጫና ከፈጠረባት ለዛ ሁሉ የሆነ በቃ አይደለ በስስት ነበረ ቃላቶችን ሲናገር የነበረው ግራ እስከሚገባው ድረስ ማለት ነው። እና እሷ ግን ሁለት ጊዜ prank አድርጓት ስለነበረ ያንን ነገር ለመበቀል አስባ prank ኡን እንግዲህ ምንድን ነው ብድሩን የማይመለስ አይወለድ በሚባለው ማለት ነው በሚል አባባል ብድሯን መመለስ ትችላለች በሚያሳምን ሁኔታ ማለት ነው። እና የልጁ ራሱ በጣም ታውኗል። የልጁን ቃላት ተይው፣ ግን አንቺ እያደረሽ ያለሽው act አልተመቸኝም፣ እንደገና ደግሞ በስልክ ራሱ ስታወሪ መጥፎ ቃላትን የተናገረች ብሏል። እና ያው ይሄንን ያደረገችው እንግዲህ ለማሳመን እንዲሁም ደግሞ በዛ ላይ ሴቶች አንድ ሰው ለማጥናት የማይጠቀሙት ጥበብ የለም ማለት ያ ሰው ምን ያክል ይወደኛል የሚለውንም ለመፈተን ሲሉ ብዙ ነገሮችን ማድረግ ይፈልጋሉና ፍቅርም ደግሞ እያደረገች ያለችው ለዛ ነው ያለውን ማለት ለምሳሌ ፉአድ ምን ያክል እንደሚወዳት በጣም መጥፎ ልጅ ለእሷ መልካም ነገር ባያስብ ሊሄድ ራሱ አይችልም። በዛው በስልክ ራሱ መጥፎ መጥፎ ቃልን ተናግሮ በአንድ ቀን መጨረስ ይቻላል ማለት ነው። ግን እስከ መቀጠል የሚፈልግ ሰው ግን ይሆናል አይደለ? በተልካሻ ምክንያት ማንንም ሰው ሊርቅ አይችልም። የሆነ ምክንያት ራሱ አሳማኝ ምክንያት ቢኖር፣ ለምሳሌ አንድ ሰው አስከፍቶት ያ ምክንያት በጣም አሳማኝ ሆኖ ራሱ ያንን ችግር ለመፍታት እንጂ የሆነ ምክንያት ፈልጎ ሰውን ሊርቅ አይችልም፣ የሚወዳችሁ ሰው ማለት ነውና ፉአድም ደግሞ ፍቅርን በጣም ስለሚወዳት ስለሚያከብራት እንድትቀየምበት እንድትከፋበት ፈጽሞ ስለማይፈልግ ያው ፊት ለፊት ሄዶ ማናገር ችሏል። እንደውም ደግሞ ልጁን ራሱ አንቺ ማናገር እፈልጋለሁ ብሎ ልጁንም ካለበት ቦታ አንጥቶ አናግሮታል ማለት ነውና ልጁ ራሱ በጣም ነበር የሚያስቀው። ግን ሶስቱ ማለት ፍቅር፣ ፉአድ እና ዘመዷ ማለት ነው ሶስቱ ሆነው የሚስቁ ሳቅ በጣም ሌላ ሰው ራሱ ያስቃል። በእርግጥ ሁልጊዜም ፍቅር እና ፉአድ አንድ ጋር ሲሆኑ የሆነ ድምቀት አላቸው። ሳቅና ጨዋታቸው የሆነ high ይሆናል ማለት ነውና ፍቅር ከፉአድ ተለይታ የምትሰራው ቪዲዮ እና ከፉአድ ጋር ሆነ የምትሰራው ቪዲዮ በጣም ልዩነት አለው። የዛለት ራሱ ልጁ በጣም የሆነ mood የገባው ተጫዋች በቃ ፈጣን ነው። ግን ያን ያክል የሆነ አልሳቀችም፣ እኛንም ብዙ አላሳቀንም። ንግግሩ እንደውም ወጣ ያለ ነበረ። ያው ግን እሱ prank አድርግልኝ ስለተባለ ያለችውን ነው የተወነው፣ ድራማውን የጨረሰላት ማለት ነው፣ እሷ በምትፈልገው አይነት መንገድ ቢሆንም ግን ያን ያክል አላሳቀንም። ግን ሁለቱ በጣም የሆነ አብረው ሲሆኑ ሌላ ሰው ራሱ ተመልካች ማሳቅ ማስደሰት ይችላሉ ማለት ነው። ስለዚህ ሁለቱ አብረው ሁሌ ቢሰሩ ተመልካችን ራሱ ብዙ ተመልካች ማፍራት ይችላሉ። ሰዎች በእነሱ ራሱ ምክንያት መዝናናት ይችላል ማለት ነው። አሁን ላይ እኛ ብዙ ነገር የሆነ የሚያስቀን ነገር የለም በየትኛውም ቦታ ማለት ነው። Hard የሆነ ነገር ነው የምናየውም የምንሰማውም። ያ ደግሞ የሀገራችን ሁኔታ ነው። ፈታ የሚያደርገን ነገር የለም። ፈታ የሚያደርጉን እነሱ ናቸው ፈንዲሻዎች ማለት ነውና ሁሌም ፈታ በሉ። ልጁ ራሱ ዛሬ ምን ነው እጅህን ከኪስ አላወጣል በርዶ ነው ወይ እያለው ነበረ ማለት ነው። በእርግጥ ፉአድ ተናዶ ሁለት እጁን ከኪሱ ማውጣት አልቻለም። በጣም አቀርቅሯል። እና ያው እንግዲህ ባው ራሱ መጥቶበታል ዛሬ። ፍቅር አይዞህ አባቴ ብላ ነው ያባበለችው። እንዴት ሰው ብታባቢው ይሻልሻል ማለት በመጥፎ ሰዓት ከጎናችን የነበረን ሰው እኛ ሲመቻችልን ህይወት በቃ አይደል አዲስ ሆና እኛን ስታደምቀን ያደመቀንን ሰው ወይም ደግሞ ከጎናችን የነበረን ሰው በምንም አይነት አጋጣሚ ይሁን ከጎናችን ማራቅ የለብንም። እንደው even የራሳችን ህይወት ራሱ ቢኖር ያንን ሰው ማንኳሰስ ወይም ደግሞ መጥላት ተገቢ አይደለም። በእርግጥ prank እየተባለ አይሆን የማንፈልገው አይነት ነገሮች የምንሰማበት አጋጣሚ ይኖራል። በእርግጥ ፉአድና ፍቅር ያን ያክል የሆነ ወጣ ያለ ቃላት አይጠቀምም። ማለት ድራማም የሆነ እየሰሩ ያሉት ያን ያክል የሚያሸማቅቅ ቃላት አይነጋገሩም። ደስ የሚለው ነገር ማለት ነው። ግን የሆነ ቦታ ላይ የሆነ ስናይ በተለያዩ ቪዲዮዎች፣ short ቪዲዮዎች ራሱ ሲቀረጹ ቃላቶች የሚጠቀሟቸው በጣም የሆነ አለ አይደለ የሚያስተዛዝብ ነገር ይጠቀማሉና የእነሱ ደግሞ አሪፉ ነገር የሆነ ስሜታዊ ሆነው አይናገሩም። ማለት ቢጠና ወደ ሳቅ ወይም ደግሞ ፍቅር ራሱ ልትምል ትችላለች። ፉአድም ደግሞ ዝም ነው የሚለው እና አስተማሪ የሆነ ቪዲዮ ነው ሁልጊዜ የሚሰሩት ማለት ነው። በርቱ። እንኳንም ታረቃችሁ፣ እንኳንም prank ሆነላችሁ። እንግዲህ ዘዋይ ላይ ዘና ብላችሁ ወደ ቡታጅራ ትመለሳላችሁ ማለት ነው። ይመች።